ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሀረማያ ዩኒቨርሲቲ በምርምር ስራዎችና በፈንድ አጠቃቀም ኦዲት ግኝቶች ላይ ተገቢውን የእርምት ማስተካከያ ማድረጉን አረጋገጠ። የቋሚ ኮሚቴው ሰብሳቢ የተከበሩ ዶክተር የሽመቤት ደምሴ ሀረማያ ዩኒቨርሲቲ የኦዲት ግኝቶችን እንዲያስተካክል አቅጣጫ በተሰጠው መሰረት ከባለፉት 3 ዓመታት ጀምሮ በወሰደው የእርምት ማስተካከያ ከኦዲት ነቀፌታ ነጻ መሆን እንደቻለ አስገንዝበዋል።
የኦዲት finding ኡን ተከትለው ስንመለከታቸው almost በሁሉም ደረጃ በሚባል፣ በሁሉም ግኝቶች ላይ በሚባል ደረጃ ስራ ተጀምሮባቸዋል። አንዳንዶቹ ኦዲት አስተያየት ከተሰጠባቸውም እጅግ በጣም በላቀ መልኩ የተፈጸሙ አሉ። አንዳንዶቹ በሂደት ላይ ያሉ አሉ እና በጣም ጥሩ ሁኔታ ላይ ነው ያለው። ጥሩ ደረጃ ላይ ያለ የኦዲት አፈጻጸም ነው ያላቸው። ከምንም በላይ ደግሞ የኦዲት finding ኡን ወይም የኦዲት ግኝቱን የስራ አካላቸው የማድረግ፣ የባለቤትነት መንፈስን የመፍጠርና management ኡ በመጀመሪያ ላይ ተነጋግሮበትና ሁሉም እኩል ደረጃ በሚባል ደረጃ እውቀቱም አለው፣ በዛ ላይም የመስራት ፍላጎቱና ቁርጠኝነቱን ያየሁበት የመስክ ምልከታ ነው። በ financial የኦዲት ሪፖርታቸው ለ3 ተከታታይ ዓመታት ከግድፈት የጸዳ ያገኙ ናቸው። ያ ማለት ለአሰራሮችን በጣም የመከተል፣ በአግባቡ የሌላቸውን የመሙላት እና በመመሪያዎችና በሕጎች የመመራት ስርዓቱ የጠበቀ ነው። ይሄ የክዋኔ ኦዲት በባህሪው እዚህ ጋር ይቆማል የምንለው ነገር አይደለም። አሰራሮች ይኖራሉ። የሚነሳው የርዕሰ ጉዳይና የትኩረት ነጥቦች በጣም የተወሰኑ ናቸው። በጣም ሰፊ ከሰፊ ስራ ውስጥ አንድ ርዕሰ ጉዳይ ላይ ብቻ ነው ይዞ የሚሰራው እና ወደፊትም በዛ መነሻነት አስፍቶ ሌሎች ፕሮጀክቶቹን፣ ሌሎች ስራዎቹን ያሉትን እዚህ ጋም ይሄ መመሪያ የለኝም፣ እዚህ ጋም የአሰራር manual ወይም የህግ ማዕቀፍ ክፍተት አለብኝ የሚለው ላይ ያንን እያሟላ በነዛ ደግሞ ስራዎቹን እየተገበረ መሄድ አለበት የሚል አስተያየት ነው ያለኝ።
ዩኒቨርሲቲው በተለይም በምርምር ጥናቶችና በቆሻሻ አወጋገድ ዙሪያ በነበሩ የኦዲት ግኝቶች ላይ ማስተካከያዎች ማድረግ መቻሉ በአዎንታዊ የሚታይ ነው ሲሉ የተከበሩ ዶክተር የሽመቤት ገልጸዋል።
የምርምር ስራዎችና የምርምር ፈንድ አጠቃቀም ላይ ነበረ። በዛ ላይ በወቅቱ የነበሩት ግኝቶች የምርምር ስራዎች ትንሽ የመጓተት ነገር ነበራቸው። ያ የመጓተት ምንጩ ብሎ ያሰበው ኦዲቱ፣ የመጓተት ምንጩ ያሰበው የአሰራር የቁጥጥርና ክትትል ስርዓቱ ያለመጠናከር ነበረ። አሁን ከኦዲት finding ኡ በኋላ የነዚያን የኦዲት ቁጥጥር የማን ነው የምርምር ስራዎችን የሚከታተልበትን መመሪያዎችን፣ የአሰራር ማኑዋሎችን የበለጠ አጠናክሮ ነበሩት። ነገር ግን የነበረባቸውን ክፍተቶች ከልሶ የበለጠ አጠናክሮ እየሰራባቸው ነው ያገኘናቸው። የቆሻሻ አወጋገድ ስራው ላይ በተለይም ደግሞ የሀረር ካምፓስ የሕክምና ተቋሙ ላይ የደረቅና የፍሳሽ ቆሻሻ ቋሚ የሆነ treatment አልነበረውም። እንደውም በጊዜውም በተለይ የደረቅ ቆሻሻ የማስወገድ ሂደታቸው በጣም ዝቅ ያለ፣ ደከም ያለ ነበረ። በአሁኑ ሰዓት ግን ጊዜያዊም ቢሆን የደረቅ ቆሻሻ አቃጥለው burn አድርጎ የማስወገድ፣ ወደ እንትኑን ሲቃጠል፣ አንድ ቆሻሻ ሲቃጠል መጠኑ ይቀንሳል። ወደ ash ነት ሲቀየር፣ ወደ አመድነት ሲቀየር መጠኑ ይቀንሳል። በዛ ዘዴ ከተማው በወሰነው ቦታ ላይ የመጨረሻ የሚቀረውን ነገር እያስወገዱ ነው። ሌላው ትልቁ አንኳር ግኝት በዚህ በጸረ ተባይ ዝቃጮች ላይ እንትን የሚለው ነው። በሱ ላይም ምርምር አካሂደው የራሱ የሆነ የመፍትሄ አቅጣጫ አስቀምጠው ነው ያገኘናቸው። ያኛውንም የፍሳሽ ቆሻሻውን ቋሚ treatment ባይሰሩም የፍሳሽ ቆሻሻውንም የደረቅ ቆሻሻውንም የሚያስወግዱበት ሁኔታ ጀምረው ፍሳሽ ቆሻሻውን በአንድ ማከማቻ ወደ አንድ ቦታ እንዲፈስ አድርገውና ወደ ማህበረሰብ እንዳይቀላቀል አድርገው ጠብቀውታል። ጊዜያዊ የሆነ መፍትሄ ሰጥተዋል። ዘለቄታ መፍትሄ ግን ለመስራት ሁሉንም የግዢ ጨረታውንም ሁሉንም ጨርሰው አሁን በበጀት በመጠበቅ ላይ ብቻ ነው የሚገኙት እና ብዙ ነገሮች ላይ እርምጃ ወስደዋል። የማሻሻያ እርምጃዎችን፣ የተቀመጡ ምክረ ሀሳቦችን ለመተግበር ከፍተኛ ጥረት ተደርጓል።
የሀረማያ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል ዩሱፍ በበኩላቸው ዩኒቨርሲቲው ከባለፈው 3 ዓመታት ጀምሮ ከኦዲት ግኝት ነፃ ነው ያሉ ሲሆን፣ በኦዲት ግኝቱ ተምረንበት ማስተካከያዎች ተደርገው መሻሻሎች እንዳሉ ተናግረዋል።
የክንዋኔ ኦዲት እና የምርምር ፈንድ አጠቃቀም ኦዲት ለሀረማያ ዩኒቨርሲቲ የመጀመሪያ ነው። የፋይናንስ ኦዲት ያው ተላምደነዋል፣ ብዙ መሻሻሎችም አሉ። እንዲሁ ለመረጃ ያክል ለሀረማያ ለ3 ተከታታይ ዓመታት clean opinion ያለው በፋይናንሱ። የክንዋኔና የምርምር ፈንድ ኦዲት መጀመሪያችን ነው። ኦዲቱም ሲደረግ በጣም ረጅም ጊዜ የወሰደ ነው። 11 ወር ጊዜ የፈጀ ነው። ይሄም ሀረማያ ሲመረጥ እንግዲህ እንደ ምርምር ዩኒቨርሲቲ ለሌሎቹም ተሞክሮ ይሆናል ተብሎ ነው። በአጠቃላይ የነበሩት ግኝቶች ብዙ ጥረቶች ተደርገዋል፣ ግን የተወሰኑ ውስንነቶች አሉ የሚል ነው። ከዛ አንጻር እኛ ብዙ ተምረንበታል። ከግኝቱ ሪፖርት በኋላ ማስተካከያዎችንም አድርገን ያንንም ማስተካከያ በተወካዮች ምክር ቤትም ቀርበን ሀሳብ ሰጥተንበታል። ከዛም አሁን መስክ ምልከታው ላይ በተግባር የፈጸምናቸውን በአካል የተከበረው ቋሚ ኮሚቴ ተገኝቶ አይተውታል። በዚህ ሂደት እንዳውም እንደ ምርምር ግብአት ሊሆኑን የሚችሉ ሀሳቦችንም አግኝተናል።
ዩኒቨርሲቲ ከኦዲት ግኝቱ በኋላ በቆሻሻ አወጋገድ ላይ ጊዜያዊ መፍትሄ የሰጠ ሲሆን፣ ችግሩን በዘላቂነት ለመፍታት የበጀት ድጋፍ እንደሚያስፈልግ ፕሬዚዳንቱ ጠቁመዋል።
ከዚሁ ከግኝቱ ጋር ተያይዞ አንዱ የፈሳሽና ደረቅ ቆሻሻ አወጋገድ ሁኔታ ነው። በተለይም በእኛ መማሪያ ሆስፒታል አካባቢ ያለው ነው። ይሄን እኛ ከግኝቱ ወዲህ በጊዜያዊነት የደረቅ ቆሻሻውንም የምናስወግድበትን ማቃጠያ ቦታ አዘጋጅተናል። የፈሳሽ ቆሻሻውንም የምናቆይበት ጊዜያዊ septic tank አዘጋጅተናል። ነገር ግን ሆስፒታሉ በሙሉ አቅሙ፣ የሆስፒታሉ ሙሉ አቅም ከ1000 አልጋ በላይ ነው። በዛ ደረጃ አገልግሎት መስጠት ሲጀምር አሁን የተዘጋጀው septic tank በቂ ስለማይሆን ዘላቂ መፍትሄ ማግኘት ስላለበት ከዛ ጋር ተያይዞ እኛ ፍቃድ አግኝተናል ከግዢ ኤጀንሲ። ግን ዋናው የሚያስፈልገው ጉዳይ በጀት ነው። በዚህ በጀት ዙሪያ የተከበረውን ቋሚ ኮሚቴ አባል እና ሰብሳቢዋ ዶክተር የሽመቤት እንዲያግዙን ሀሳብ ሰጥተን ተማምነናል።
ሀረማያ ሐይቅ መልሶ እንዲያገግም ዩኒቨርሲቲው ጉልህ ተግባራትን እንዳከናወነ ዶክተር ጀማል ዩሱፍ ገልጸዋል።
የሀረማያ ሐይቅ መመለስ ጋር ተያይዞ የሀረማያ ዩኒቨርሲቲ አስተዋጽኦ ከፍተኛ ነበረ። እንደዚሁም በሀገር አቀፍ ደረጃ ያለው የአረንጓዴ አሻራ ንቅናቄም support አድርጎታል። አሁን ውሃው volume ኡ በጣም እየሰፋ ነው። እኛ ከተወሰኑ ዓመታት በፊት እንደ buffer zone የውሃ አካል ሊሆን ይችላል ብለን የከለልናቸው ቦታዎች ከዛ በላይም እየሄደ ነውና ይሄም መልሰን በጥናት buffer zone ኦቹን የመለየት ስራ እንዳለብን የሚያመላክቱ ሀሳቦችም ቀርበዋል።
በቋሚ ኮሚቴው ትኩረት የሚሹ ተብለው በተለዩ ጉዳዮች ላይ ማስተካከያ ይደረጋል ያሉት ፕሬዚዳንቱ፣ የምርምር ዘርፉን ጨምሮ አበይት ተግባራትን ለማሳለጥ ዩኒቨርሲቲው ተጨማሪ የበጀት ድጋፍ እንደሚፈልግ ተናግረዋል።